ማሚ፣ ማሚ፣ ማሚ።
ምንድን ነው እሱ?
አደይ ክፍል ማን እንዳለ ገምች።
ሰላም ሰላም፣ የአደይ ድራማ family ዎች፣ የአደይ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ fine ነው።
እናቴ ጋር ሽማግሌ ልከህ እሷ ልትፈቅድልህ ይገባል። ደግሞ አንተ በፈለግከው መንገድ መሆን አይችልም።
እሺ አደይ፣ አንቺ እንደፈለግሽው አድርጋለሁ። ምንም አታስቢ እሺ የኔ ቆንጆ።
በጣም አመሰግናለሁ።
ደግሞ እኔ ከጎኔ እንድትሆኚ አብረሽኝ እንድትሆኚ ካለኝ ጉጉት ነው እንጂ እንደዛ ያደረግኩት ሳላከብርሽ ቀርቼ አይደለም። አደይ ይቅርታ አድርጊልኝ፣ አጥፍቻለሁ።
እኔ አላምንም ዴቭ። አደይን ልታገባት ነው? ይህንማ ለማሚ መናገር አለብኝ።
እንግዲህ አደይ ድራማ በጣም በሚገርም ሁኔታ ቀጥሏል። እንግዲህ ሩታ ወሬ መያዝ የማትችለው፣ ሚስጥር መደበቅ የማትችለው ልጅ እሷ ልጅ ዴቭን እና አደይን መኝታ ቤታቸው ውስጥ አይታ ስለ መጋባት ምናምን ሲያወሩ ያንን ሰምታለች፣ ያንን አውቃለች እና ሮጣ ለማሚ ልትናገር ተንቀልቅላ በሩጫ ስትሄድ ነበር። ተንቀልቅላ ማሚ ክፍል ገብታ ማሚን አንቅታት አደይ ክፍል ማን እንዳለ ብታቂ ስትላትና ስታወራት ነበር። ከእንቅልፏ ነው የቀሰቀሰቻት። ለማይረባ ወሬ ብላ ከእንቅልፏ ወሬ ለማቃጠር፣ just ወሬ ለማቃጠር ብቻ ብላ ማሚን ከእንቅልፏ አንስታታለች። እና ማሚ ደንግጣለች። ያንን ነገር ስትሰማ ደንግጣለች። እነ አደይ ክፍል ምን እንዳለ ብታይ ስትላት የሌለ ነው የደነገጠችው። እና አሁን ትነግራታለች። ከዛም በኋላ ምን ታደርጋለች? የፍቅር እናት በነ ዴቭ እና በነ አደይ በኩል ምን አይነት ውሳኔ ልታሳልፍ ትችላለች? ምን አይነት ጫናስ ልታሳድርባቸው ትችላለች? እኔ እንደሚመስለኝ እነሱ ትልልቅ ሰዎች ናቸው። አሁን ቁም ነገር የሚያስቡበት እድሜ ላይ ነው ያሉት። ስለዚህ ይህን ያክል ጫና ታሳድርባቸዋለች፣ ትቆጣቸዋለች ብዬ አላስብም። ነገሮችን በስነ ስርዓት አድርጉ ብላ ብትመክራቸው ነው ከፍተኛ ከተባለ ያንን ነው የምታደርገው። ከዛ ውጭ ምንም የምታደርገው ነገር የለም ብዬ ነው የማስበው። እናንተ ምን ታስባላችሁ? እስቲ ግምቶቻችሁን፣ ሀሳብ አስተያየቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። በሌላ በኩል ደግሞ አሹና ሮማን ዛሬ ሲያወሩ ሲጫወቱ ነበር። ያው ፎንቃ ፎንቃ ሲጠይቃት ሁላ ነበር። ሲጠይቃት አደይና ዴቭ እንደተጣመሩ እኛም እንጣመር ብሎ ሲጠይቃት በጣም ተናዳ ነው የሄደችው። ስትናደድ ስትሄድ ደግሞ ሩታ አይታታለች እና እኔ በመምጣቴ ነው እንደዚህ ሆና የምትናደደው የምትሄደው ብላ አሹን ስትጠይቆ ነበር። አሹ እንደዛ አይደለም እንደዚህ እንደዚህ ስላት ጥላኝ ሄደች ብሎ ነግሯታል። በሚገርም ሁኔታ ደግሞ ዳይመንድ አሹ ጋር መጥቶ ነበር። ከአሹ ጋር ሲያወራ ነበር። ያው ከሩታ ጋር እንደተመቻመቹ በቲክቶክ ላይ ምናምን አይቷቸዋል እና ያንን ነገር አንስቶ ሲያወራ ነበር። ምንም የለኝም ማለትማ አትችልም እንዴ! ይህን ያክል እየተሞዳሞዳችሁ ይህን ያክል ተቀራርባችሁ ከቺኮ ጋርማ የሆነ ነገር አለ ብሎ ሲያወራ ነበር። ለካስ በዛን time ሮማን ከኋላ ሆና እየሰማች ነበር። ከዛን ያው ሲያዩዋት ሮማን ምንም አልተናገረችም። በጣም ነው የተናደደችው። ከዛ ወጥታ ነው የሄደችው። ያው ዳይመንድ ተከትሎ ለራሱ ሲያበስላት ነበር፣ እያረጋጋት በዛው ለራሱ ሲያበስላት ነበር። በዚህም ነገር አሹ ትንሽ ተበሳጭቷል፣ ተናዷል። ብቻ እስቲ ምን እንደሚፈጠር አብረን የምናይ ይሆናል። በኩል ደግሞ ደስ ያለኝ ያው አደይ ተቀብለዋለች፣ የዴቭን ፍቅር ተቀብለዋለች ከዚህ በፊት። ዛሬ ደግሞ ቀለበቱን ተቀብለዋለች፣ ለጋብቻ እሺ ብላዋለች፣ ተስማምታለች። እና ያው ዴቭ ወደ ሆቴል ነበር ይዟት ሄደው አልጋ ይዘው ምናምን እዛ ሊቀመጭላት ሲል አልተስማማችም። የምር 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 አልተስማማችም። አደይ በሱ ሀሳብ አልተስማማችም። እሺ አላለችውም። Even if ወደ ለሊ ጋር ነው የሄደችው። ለሊ ጋር ሄዳ እንደዚህ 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 አድርጎኛል ምናምን ብላ ስታወራት ነበር። ያው ነገሮችን በስነ ስርዓት እንዲያደርግ ፈልጋ ነው ሽማግሌ መላክ ምናምን ምናምን የሚባል አይነት ጭዌ ውስጥ ገብታ ራሷን በዛ አይነት ነገር ውስጥ ለመምራት ከዛም በኋላ ክብሯን አሳልፋ ለመስጠት ፈልጋ ነው። ያው የገጠር ልጅ ናት፣ ክብር ምናምን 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 የሚባል ነገር አለ። ያ ነገሩ ደስ ይላል፣ ግን ያው ለምታፈቅረው ሰው ቀስ ብላ አይሆንም፣ መጀመሪያ እንደዚህ ይህንን process ማለፍ አለብን ብላ ቀስ ብላ ልትነግረው ሲገባት እሷ ያው ፈርጥጣ ነው ከዛ የወጣችው። ያንን ነገር ማድረግ የለባትም፣ እንደዛ ፈርጥጣ መሄድ አልነበረባትም። ነገሮችን ቀስ ብላ አረጋግታ ነበር መሄድ የነበረባት። ብቻ በቀጣይ ክፍል ላይ ምን ይፈጠራል የሚለውን አብረን የምናይ ይሆናል። እስከዛ ድረስ ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ደወል ምልክቷን መጫን እንዳይዘነጋ። Bye።